ሰዎች ብዬ ከማምንባቸው ሰዎች አንዱ የእግዚአብሔር ሰው ፓስተር ታምራት ነው። እግዚአብሔር ይባርክ በሉት እስቲ። ክብር ለጌታ ለኢየሱስ ይሁን። ስለ ራሴ ምንም አልነግራችሁም። ጸልዩና ጌታ ይነግራችኋል። ስለ ጌታ ልንገራችሁ። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔር ሰው እዛ ሲያስመልክ መንፈስ ቅዱስ ወደ አንድ የህይወት ደረጃና ኃይል ይወስደኝ ነበር። ይኸውላችሁ ሰይጣን ሰይጣን ከመሆኑ በፊት ኪሩብ ነበር። ምን የሚያደርግ? እስቲ የሚጋርድ በሉ። የተፈጠረው ለአምልኮ ነው። When just he turned himself from that position፣ እግዚአብሔርን ከማምለክ ሲጎል ምን እንደሆነ ታውቃላችሁ? እስቲ ሰይጣን ሆነ በሉ።
ሰይጣን ሆነ።
አቤት?
ሰይጣን ሆነ።
ምን ሆነ?
ሰይጣን ሆነ።
የተፈጠረው ለማምለክ ነበረ። ከአምልኮ ፊቱን turn ሲያደርግ immediately የሆነው ሰይጣን ነው። መጀመሪያ ሰይጣን ነበረ ወይ? ብዙ ሰዎች ከአምልኮ turn ሲያደርጉ ሰይጣን ነው የሚሆኑት። ሰይጣን ሲሆኑ የሚሆኑትን ልንገራችሁ፣ አምላኪ ሳይሆን ከሳሽ ነው። አልሰማኋችሁ? አልሰማኋችሁ? ሰይጣን እኮ በመጀመሪያ እግዚአብሔርን ለማምለክ ለመጋረድ ያንን position እንዲይዝ ነው እግዚአብሔር ምን ያደረገው? Ordain ያደረገው። ከዛ እግዚአብሔር ordained ካደረገው ሲጎድል immediately የሆነው ሉሲፈር ነው። እግዚአብሔር ዛሬ ስማችሁን ይለውጠዋል።
አሜን።
እስቲ ስሜ ይለወጣል በሉ።
ስሜ ይለወጣል።
ስሜ በሉ። እግዚአብሔር ወደ ጠራኝ፣ ወደ ተፈጠርኩበት፣ ወደዛ ዓላማ ዛሬ እመለሳለሁ።
እግዚአብሔር ወደ ጠራኝ፣ ወደ ተፈጠርኩበት፣ ወደዛ ዓላማ ዛሬ እመለሳለሁ።
ማምለክ አቃታችሁ ማለት ወርዳችኋል ማለት ነው። አውቃለሁ መሰለኝ፣ አውቃለሁ። ጌታ ይባረክ። ክብር ለጌታ ለኢየሱስ ይሁን። ዛሬ ወደዛ position እንመጣለን፣ ወደዛ ክብር እንመጣለን። ቁጭ ብዬ የጌታ መንፈስ አንድ ነገር ይናገረኝ ነበረ። የዚችን ከተማ ተራራዋን አስለቅቃለሁ አለኝ ጌታ። Oh my goodness! አያችሁ፣ አንዳንድ ከተማ ስትገቡ ከተማው ተራራው ተይዟል። ለዚህ ነው ሰይጣን ጌታ ኢየሱስ ክርስቶስን ወደ ረጅምና ከፍ ወዳለ ተራራ ወሰደው። ወደ ተራራው ወሰደውና አንድ ነገር አለው። የዓለምን ሁሉ ባለጠግነት እስቲ አሳየው በለው።
አሳየው።
ወድቀህ ብትሰግድልኝ ይሄንን ሁሉ፣ አቤት፣ እግዚአብሔር እንደዚህ አለኝ፣ ተራራዎቻቸውን የቅዱሳን አስለቅቃለሁ።
አሜን።
የአንዳንድ ከተማ ተራራ ተይዟል። ለዚህ ነው መጽሐፍ ሲናገር ይኸውላችሁ፣ አሁን ከኛ መጠበቅ ያለባችሁ የተጻፈ ቃል አይደለም። ይሄ ተጽፎ ቆሮንቶስ፣ ጢሞቴዎስ፣ ሉቃስ እስቲ አይመጥነንም በሉ፣ እስቲ አይመጥነንም በሉ።
አይመጥንም። አይመጥንም።
የወረደ ነገር ነው የምንሰጣችሁ። የወረደው ብቻ ነው የሚያወጣችሁ። ክብር ለጌታ ለኢየሱስ ይሁን። ለዚህ ነው መጽሐፍ ቅዱስ ሲናገር በመክብብ ምዕራፍ 10 ቁጥር 7 ላይ እንደዚህ ይላል፣ በከተማዋ አንድ ነገር አየሁ ይላል። ተደንቆ ጌታ አንድ ነገር አየሁ፣ disorder አየሁ በከተማዋ አለ። መኳንንት በእግር ሲሄድ፣ ባሪያ በፈረስ ላይ ተቀምጦ። ፈረስ ማለት ጉልበት ማለት ነው። ፈረስ ማለት አቅም ማለት ነው። ፈረስ ማለት ችሎታ ማለት ነው። ባሪያ በፈረስ ላይ ተቀምጦ፣ መኳንንት ግን እስቲ በእግር ሲሄድ በሉ።
በእግር ሲሄድ።
ይመጥናል? ይሄ አይመጥነንም በሉ እስቲ።
አይመጥንም። አይመጥነንም።
ስለዚህ እግዚአብሔር እንደዚህ አለኝ፣ reposition አደርጋለሁ አለ።
አሜን።
ቅዱሳን ተራራቸውን ይይዛሉ።
አሜን።
ቤተ ክርስቲያን ከፍታዋን ትይዛለች። የእግዚአብሔር ስም እንደገና በከተማዋ ይጠራል። እግዚአብሔር ባንተ ይጠራል። እግዚአብሔር ባንቺ ይጠራል። ወገኖቼ ዛሬ ሁላችሁ የመጣነው ለዚህ ከተማ መልእክት ይዘን ነው። የተጻፈ ነገር ይዘን ሳይሆን እኛ ራሳችን ደብዳቤ ሆነን መጥተናል። የሚቀበል አንድ ሰው ካለ እግዚአብሔር ይገናኘዋል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጌታ ኢየሱስ ክርስቶስ ወደ ሰማርያ ከተማ መጣ ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል፣ ከሞት ወደ አስነሳው ወደ አልዓዛር ወደ ቢታንያ ከተማ መጣ። እግዚአብሔር ሰው ከሌለው እስቲ እኔ አለሁ በሉ። ማን አለ? ማን አለ? ወደ ቢታንያ ከተማ ከሞት ወደ አስነሳው ወደ አልዓዛር God need access። ምክንያቱም ብዙ ከተማዎች ለእግዚአብሔር ሐሳብ ተዘግተዋል። ሃይማኖተኞች ከተማውን ዘግተውታል። ጦረኞች ከተማውን ዘግተውታል። የክፋት አምባሳደሮች ከተማውን ዘግተውታል። ስለዚህ ጌታ ኢየሱስ ክርስቶስ ወደ ቢታንያ መምጣት ሲፈልግ አሰበ፣ ማን አለኝ ቢታንያ? ምክንያቱም ጌታ ኢየሱስ ከአንዳንድ ከተማ ተባሯል። ይህንን የተባረረውን ጌታ የሚያስገባው ሰው ይፈልጋል። እስቲ ጌታን እኔ ያስገባዋለሁ በሉ። እስቲ ጌታ በእኔ ይገባል በሉ። በትንቢት በእኔ ይገባል በሉ። በመገለጥ በእኔ ይገባል በሉ። በኃይል በእኔ ይገባል በሉ። ወደ ቢታንያ ከተማ አልዓዛር ከሞት ተነስቶ የጠፋ ሰው አይደለም። ብዙ ጴንጤ ተወልዶ ጠፍቷል። አቤት ብዙ ጴንጤ ምን ሆኗል? ከሞት ተነስቶ ጠፍቷል። ከሞት የተነሳኸው ለ access ነው። ምክንያቱም ከተማው ውስጥ ያሉ religious ኦች አያስገቡም፣ የተቀባ አያስገቡም። ለዚህ ነው አያችሁ ሳምሶን ወደ ከተማ እንደገባ ባወቁ ጊዜ ይላል በከተማው ጥግ ላይ በሌሊት ሊገሉት ሸመቁበት ይላል። አንዳንድ ከተማ ለቅባት የሸመቀ ከተማ ነው። ይሰበራል በሉ እስቲ፣ እስቲ ይሰበራል በሉ። እግዚአብሔር ይሰብረዋል። እግዚአብሔር ይሰብረዋል። ይኸውላችሁ በእናንተ እግዚአብሔር ሊመጣ ካስፈለገ ቴዎሎጂ መማር የለባቸውም። ዮሐንስ ወንጌል ምዕራፍ 4 ላይ አንዲት አምስት ስድስት ሰባት ባል ያላት ሴትዮ፣ ስንት ባል ያላት? ስድስት ባል ያላት፣ ሰባተኛውንም ስታየው የጎመጀች ናት። ይሄ ይሆን ወይ? በዛች ሴትዮ ገብቶ የሰማርያን ከተማ እስቲ እጃችሁን አንሱና በእኔ ግባ በሉት። እባክሽን የምፈልገው ልብሽን ነው። በእኔ ግባ በሉት እባካችሁን። ማን መሆንህ አይደለም፣ እግዚአብሔር በአንተ ሊገባ ይፈልጋል። እግዚአብሔር በአንተ ሊመጣ ይፈልጋል። As long as አይምሮ virgin ከሆነ፣ as long as ልብህና መንፈስ ለእግዚአብሔር የተዘጋጀ ከሆነ እግዚአብሔር በአንተ ይወርዳል። ለዚህ ነው ብፅዕት ድንግል የሰማይ access ነበረች። ይኸውላችሁ እግዚአብሔር access ካላገኘ አይመጣም። ምን ካላገኘ? ለዚህ እኮ ነው እግዚአብሔር ከዮሴፍ ጋር ወዴት ወረደ ይላል? ወደ ግብፅ ወረደ። እኔ እግዚአብሔር ከሌለበት ከነዓን እግዚአብሔር ያለበት ግብፅ ይሻለኛል። አቤት ብዙዎቻችን እየተዝናናን ያለነው እግዚአብሔር የሌለበት ከነዓን ውስጥ ነው። God is just shifting, shift አድርጓል። ከየት ወዴት? እስቲ ከከነዓን በሉ ወደ ግብፅ። እግዚአብሔር የሌለበት ቦታ ሁልጊዜ ያለውን ነገር ልንገራችሁ፣ chaos ነው ያለው። ወርቅ አለ ግን የሚበላ ነገር የለም። ወርቅ አለ ግን ሰዎቹ መተያየት ብቻ። ስለዚህ ያዕቆብ እንደዚህ አለ፣ እናንተ ሰዎች እስከ መቼ ነው እየተያየን እዚህ? እስቲ ዛሬ እወርዳለሁ በሉ። እባክህን ውረድ፣ ውረድ እኮ ነው ብዬ የምልህ። መትረፍ ትፈልጋለህ? መዳን ትፈልጋለህ? መቆየት ትፈልጋለህ? መሰንበት ትፈልጋለህ? ውረድ ነው ብዬ የምልህ። ያዕቆብ እንደዚህ አለ፣ ወደ ግብፅ እንውረድ እየተያየን እዚህ። እግዚአብሔር እንደዚህ ብሎኛል፣ reposition አደርጋለሁ። ይኸውላችሁ reposition አደርጋለሁ። ይኸውላችሁ እግዚአብሔር move ያደረገበት ቦታ ላይ hire እንኳን ብትሆኑ fire ናችሁ።
እግዚአብሔር የሌለበት ከነዓን ነገር ሁሉ ደርቋል። ከነዓን እኮ የዳቦ ቤት እኮ ነው። እኛ የምናውቀው ከነዓንን ሁሉ ያለበት ነው አይደል? ወተትና ግን ከነዓን ሰዎቹ ወርቅ ይዘው ብር ይዘው ምን የላቸውም። ሁሉ ነገር ደርቋል። እግዚአብሔር ከሌለበት እግዚአብሔር ዛሬ ያወጣችኋል፣ ያወጣችኋል፣ ያወጣችኋል። እግዚአብሔር የት አለ ብላችሁ ብትሉ ካወረደው ሰው ጋር አለ። ከማን ጋር? ከዮሴፍ ጋር።
አሜን አሜን።
ከዮሴፍ ጋር እግዚአብሔር አለ ይላል። ወገኖች፣ እግዚአብሔር ከሌለበት ሕይወትና ባለጠግነት እግዚአብሔር ያለበት ባዶነት ይሻላል።
አሜን።
ደግሞ ከእግዚአብሔር ጋር ሆኖ ባዶ መሆን አይቻልም። ክብር ለጌታ ለኢየሱስ ይሁን። ዛሬ እግዚአብሔር shift ያደርጋል። በሉ እስቲ፣ እግዚአብሔር ዛሬ shift ያደርጋል። መገለጦች shift ያደርጋሉ። ትንቢቶች shift ያደርጋሉ። ጸሎቶች shift ያደርጋሉ። ዝማሬዎች shift ያደርጋሉ። ዛሬ የ shift ቀን ነው በሉ። ይሄንን 3 ቀን shift ነው የምናደርገው። ከሞተ ነገር ህይወት ወዳለበት ነገር።
ሃሌሉያ።
በታሪክ አንቀመጥም። በትላንትና አንቀመጥም። በስኬት አንቀመጥም። ከነዓን ስም አለው፣ ግን ረሃብ አለው። ትላንትና አዎ እግዚአብሔር ነበረ፣ ዛሬ ግን እግዚአብሔር move አድርጓል። እዛ ያለ ይመስላል እንጂ እስቲ የለም በሉ። እግዚአብሔር ከሌለበት እግዚአብሔር ወዳለበት Move እናደርጋለን።
አሜን አሜን። አሜን።
Move እናደርጋለን። ቤተ ክርስቲያን move ታደርጋለች። ቅዱሳን move ያደርጋሉ። ለዚህ ነው አያችሁ በሞዓብ ነገር ሁሉ ሞቷል። ሴትዮዋ የለበሰችው ጥቁር ነገር ነው። ኑኃሚንም ደግሞ የምትላት ለአንቺ በዚህ መሆን ይሻልሻል። እሷ ግን እንደዚህ አለች፣ no, no, no፣ እግዚአብሔር ይሄን አላየልኝም። እስቲ እግዚአብሔር አላየልኝም በሉ።
እግዚአብሔር አላየልኝም።
ዛሬ ሁላችሁ የምታልፉትን ነገር ልንገራችሁ። Good idea ታልፋላችሁ፣ ወደ God idea ትገባላችሁ።
አሜን።
በጣም ጥሩ ሀሳብ ነው የተናገረችው። አንቺ ከኔ ጋር አትሆኝም፣ የአባቶችሽ ሀገር ይሄ ነው። እሷ ግን እንደዚህ አለች፣ በከነዓን እሞታለሁ፣ በቤቴል እሞታለሁ እንጂ፣ በቤተልሔም እሞታለሁ እንጂ፣ እግዚአብሔር ሐሳቡ ባለበት እሞታለሁ እንጂ እዚህ አልቀመጥም አለች። ዛሬ ባለሁበት አልቀጥልም የሚል ሰው አለ? አቤት! ነገር ሁሉ በሞተበት፣ ነገር ሁሉ በደረቀበት፣ ይሄንኑ ልብስህን ለብሰህ፣ ይሄንኑ identity ን ይዘህ፣ ይሄንኑ ማንነትን ይዘህ ከዓመት ዓመት ማስቆጠር ትፈልጋለህ ወይስ ከሞዓብ ወደ እርስትህ መግባት ትፈልጋለህ? አቤት አቤት! ወዴት? ወደ እርስትህ። ይገርማችኋል። የጨከኑ ሰዎች እግዚአብሔር ወደ ከለከለው realm እንኳን ይገባሉ። ሞዓብ እኮ በእግዚአብሔር ጉባኤ አይገኝም። ይሄ ጥሩ ቴዎሎጂ ነው። ቴዎሎጂ ይሄን አይደል የሚናገረው? ሞዓባውያን ምን አይሉም? በእግዚአብሔር ጉባኤ አይገኙም። ሩት ግን እንደዚህ አለች፣ እኔን አይዘኝም አለች። እስቲ እኔን አይዘኝም በሉ።
እኔን አይዘኝም።
እስቲ እኔን አይዘኝም በሉ። እኔ ይሄንን አልፈዋለሁ በሉ። ይሄንን ትንቢት አልፈዋለሁ በሉ። ይሄንን መገለጥ አልፈዋለሁ በሉ። ይሄንን ትምህርት አልፈዋለሁ። አዎ ትናንትና ነበር፣ ዛሬ ግን እግዚአብሔር ያመላከተኝ ሞዓብን ሳይሆን ሙላትን፣
አሜን።
ጉድለትን ሳይሆን ሙላትን።
አሜን።
ለዚህ ነው መጽሐፍ ቅዱስ ሲናገር ሩትም ሄደች ይላል። እንደ አጋጣሚ ወደ አቤሜሌክ ዘመድ ወደ ሆነው ወደ ቦኤዝ እርሻ እስቲ ደረሰች በሉ።
ደረሰች።
አሁን ትንቢት አልነግራችሁም፣ መድረስን ነው የምነግራችሁ። ትደርሻለሽ፣ ትደርሳለህ ነው ብዬ ምልህ።
አሜን። አሜን።
አካል ይለብሳል ነው ብዬ ምልህ። በቃርሚያ ትጀምራለህ፣ ግን የነገው ባለቤት ትሆናለህ። የእግዚአብሔርን ሙሉ ሐሳብ ትጨብጣለህ። ሙሉ ሐሳብ፣ እስቲ ሙሉ ሐሳብ በሉ። እስቲ ሙሉ ሐሳብ በሉ። አንዳንድ ጊዜ አንዳንድ ሰዎች ወደ ቦዔዝ እርሻ ጋር ለመድረስ ጎራ ጎራ ይላሉ። እስከዚህ በኋላ ጎራ አልልም በሉ፣ እገባለሁ። አለፈች። የብዙ ሰው እርሻ አለፈች።
እዚህ ነው ብሎ ሲሏት no no no፣ ይሄኛው ነው ብሎ ሲሏት no no no፣ እግዚአብሔር እዚህ አልጠራኝም። እስቲ አልፋለሁ በሉ። እስቲ አልፋለሁ በሉ። የሰውን ሐሳብ አልፋለሁ በሉ። የሃይማኖተኞችን ሐሳብ አልፋለሁ። ስታልፍ ብቻ ነው፣ ይኸውልህ፣ ስታልፍ ብቻ ነው እግዚአብሔር በአንተ ለትውልዱ የሚያልፈው። አልፋ አይደለም ለራሷ የማን ቅማያት ሆነች? ለዚህ ነው መጽሐፍ ቅዱስ ሲናገር በኢዮብ 14 ቁጥር 4 ላይ እንደዚህ ይላል፣ ከእርኩስ ነገር ቅዱስ ነገር የሚያወጣ ማን ነው ይላል። ማንም። ከእርኩስ ነገር ሞዓባውያን ምን ናቸው? እርኩስ ናቸው። ከእርኩስ ነገር ቅዱስ ነገር ማን ያወጣል? ማንም። እኔ እንዲህ ብየዋለሁ ይሄንን ቃል፣ ማንም የሚል የለም። ሁሉን ማድረግ የሚችል የኔና ያንተ አምላክ አለ። ከእርኩስ ነገር ቅዱስ ነገር የሚያወጣ፣ ከእርኩስ ከበላተኛው መብል የሚያወጣ፣ ከሞተው ነገር ሕይወት የሚያወጣ። እስቲ የኔ አባት በሉ። ከእርኩስ ነገር ቅዱስ ነገር ማውጣት ይችላል። ሰው እርኩስ ብሎ የጣለውን አባትሽና አምላክሽ ግን ከዛም እርኩስ ነገር ቅዱስ ማውጣት ይችላል።
አሜን።
አይደለም እንዴ እናንተ ሰዎች? ክብር ለጌታ ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ዛሬ የጸሎት ቀን ነው የሚሆነው። ዛሬ የመጸለይ ቀን ነው የሚሆነው። የእግዚአብሔር ሰው ወደዚህ ጋር ትመጣለህ። ዛሬ እንጸልያለን። እግዚአብሔር ወደዚህ ከተማ የሚመጣባቸውን ሰዎች እንቀባለን፣ እንጸልይላቸዋለን። በሕይወታቸው ላይ ትንቢታዊ መልእክቶችን እንናገራለን። ይኸውላችሁ እግዚአብሔር ከእናንተ ጋር ሲሆን ያለፋችሁበትን ሳይሆን እግዚአብሔር የሚያየው አልፋችሁ የደረሳችሁበትን ነው። ለዚህ ነው ዮሴፍ እግዚአብሔር ከእርሱ ጋር ስለነበረ፣ ዮሴፍ እግዚአብሔር ከእሱ ጋር ስለነበረ ትላንትና የሸጡት፣ ትላንትና የጣሉት፣ ትላንትና accuse ና abuse ያደረጉት መጡና ሰፈረላቸው። ምን ስለሆነ? እስቲ ስለደረሰ በሉ። ዮሴፍ እግዚአብሔር ወዳለው ቦታ ስለደረሰ ለገፊዎቹና ለገፋፊዎቹ ምን አደረገላቸው? እንደዚህ በሉ፣ ስደርስ በሉ፣ ለሻጮቼም ለገዢዎቼም እሰፍራለሁ።
አሜን።
የገባችሁ አልመሰለኝም። የገባችሁ አልመሰለኝም። አንዳንዶቻችን sale ላይ ነው ያለነው። ምክንያቱም sale ኡ እኔ ወደፊት ነው የሚሄደው፣ sale ኡ ግን እዚህ ጋር ተለጥፏል። ዋጋው 30 ብር ነው። ዋጋችን ስንት ነው? በእነሱ አይን
30።
አይደለም፣ የኔ የኢየሱስም እኮ 30 ብር ነው። ስደርስ በሉ፣ አሁን 2020 በሉ፣ የምደርስበት ዓመት ስለሆነ የሚሰፈርልኝ ሳልሆን ሰፋሪ ነኝ።
ስደርስ። 2020 የምደርስበት ዓመት የሚሰፈር ሰፋሪ ነኝ።
ስሰፍር ደግሞ ለነከሱኝም ለሳሙኝም እኩል እሰፍራለሁ።
ስሰፍር እኩል እሰፍራለሁ።
እግዚአብሔር ተራራቻችሁን ያስለቅቃል።
አሜን።
እግዚአብሔር ያደርሳችኋል።
አሜን።
ይኸውላችሁ ትንቢት ጠግባችኋል። አሁን ግን የፍጻሜ ጸሎት ነው የምንጸልይላችሁ።
አሜን።
ለዚህ ነው የዕብራውያን ጸሐፊ እንደዚህ ብሎ ያለው ምዕራፍ 6 ላይ፣ የመጀመሪያውን ነገር ትተን እስቲ ወደ ፍጻሜ በሉ፣ ወደ ነገር ፍጻሜ፣ ወደ ነገር ሙላት፣ ወደ overflow፣ ወደዚህ ሐሳብ ምን እንበል?
ወደ ፍጻሜ፣ ወደ ነገር
እንሂድ፣ እንግባ፣ እንንቀሳቀስ። እግዚአብሔር ያስገባሻል። ከመጀመሪያው ነገር እግዚአብሔር ያስገባሻል። ከመጀመሪያው አስተሳሰብ እግዚአብሔር ያስገባሃል። ይሄ የመግባት ዓመት ነው።
አሜን።
ሌላ አንድ መልእክት ልናገርና እንጸልያለን። እግዚአብሔር ብሎ አልገባ ብለህ ካልክ፣ በፈቃድህ አልገባ ብለህ ካልክ ትጋዛለህ። አንዳንድ ሰዎች ብቻ ናቸው አማርኛ የገባቸው። ትጓዛለህ ወይስ ትጋዛለህ?
ትጋዛለህ።
አቤት፣ ትጋዛላችሁ ወይስ ትጓዛላችሁ?
ትጓዛለህ።
መጋዝ ማለት በግድ ከኋላ ቼ እያለ፣ ምክንያቱም ያንተ መግባት የሚጠብቅህ ትውልድ አለ።
አሜን።
የሚጠብቅህ ህዝብ አለ።
አሜን።
የሚጠብቅህ የዘላለም ሀሳብ አለ።
አሜን።
እግዚአብሔር አንተ ጋር ሲሰራ የሚሰራው ዛሬ ካለህበት ሁኔታ ተነስቶ ሳይሆን ከዘላለም መነጽር አኳያ ነው አንተን የሚያየህ።
አሜን።
እኔ እግዚአብሔርን ብሆን ኖሮ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኔ አልልም። I don't identify myself with somebody who is not integrity full ካልሆነ ሰው ጋር። ያዕቆብ የሚመስል ሌባ ነው አይደል? እግዚአብሔር ግን ምን አለ? የኔ የማን አምላክ? ከዛ የይስሐቅ አምላክ፣ ከዛ የያዕቆብ አምላክ። እኔ እግዚአብሔርን ብሆን የእስራኤል አምላክ ነበር ብዬ ነው። ለካ ሰው የሚታየው ከዛሬ አይደለም፣ ከዘላለም መነጽር ነው። እስቲ ዛሬ ያለሁበት በሉ።
ዛሬ ያለሁበት አይደለሁም።
አይደለሁም። እኔ በሉ።
እኔ እግዚአብሔር ከዘላለም ሐሳብ ተነስቶ ነው የኔን ዛሬ የሚመለከተው።
እግዚአብሔር ከዘላለም ሐሳብ ተነስቶ ነው የኔን ዛሬ የሚመለከተው። እግዚአብሔር በኔ